እነዚህን ሶስት ጥያቄዎች አብራሩልኝ። እውነተኛ የሙስሊሞች ጉዳይ የሚያስጨንቀው ሰው ማን ነው? አኽላቅ ያላቸው ሰዎች እነማን ናቸው? የሂክማ ባለቤቶች እነማን ናቸው?
እኔን ነው የምጠይቀው? የሙስሊሞች ጉዳይ የማያሳስበው ቢስሚላህ ራህማን ራሂም። ሶስት ነገር ነው የጠየቀው። የሙስሊሞች ጉዳይ የማያሳስበው ሙስሊም አልሙስሊሙ ነቢያችን ዓለይሂ ሰላቱ ወሰላም አልሙእሚኑ ሊልሙእሚኒ ከልቡንያን የሹዱ ባዕዱሁ ባዕዷ፣ ሙእሚን ለሙእሚን አንድ አካል ነው፣ አንድ ጀሰድ ነው። አንዱ አካሉ ሲታመም ሁሉም እንቅልፍ አጥቶ እንደሚያድረው ይህ ባኑ ያድራል የሚለውን ሙተፈቅ ዐለይህ የተወራ ሐዲስ ነው። ትልቁ ችግር የሙስሊሞች ጉዳይ ሙስሊም የተባሉበት ማን ነው? ሙስሊም የተባሉበት ትልቁ ነገር ተውሂድ ነው። የጀማዓት የሙስሊሞች ጉዳይ አሁን የሙስሊሞች ጉዳይ የጥያቄው ቢስተካከል የሙስሊሞች ጉዳይ ሲባል የሙስሊሞች ጉዳይ ሙስሊሞች ሙስሊም የተባሉበት ጉዳይ የተውሂድ ጉዳይ ነው። ትልቁ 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 ይሄ በዚህ የማያስብ ከሆነ በጣም አደገኛ ነው። እና መን ለም የህተመ ቢአምሪ ሙስሊሚነ ፈለይሰ ሚንሁም ኢማሙ አሕመድ ይመስሉኛል ዘገባው የተስተላለፈው። ይህንን በሙስሊሞች ጉዳይ የማያንገበግበው የተባለ አባባሉ ሐቅ የተላበሰ ነው። በስተጀርባው ግን ሐቅ ተቃራኒ ነው። የሙስሊሞች ጉዳይ አሁን ዳዕዋ ስናደርግበት የቆየው የሙስሊሞች ጉዳይ ሰዎች ከሽርክ ውጡ የሚባለው፣ የሙስሊሞች ጉዳይ ማይሰግድ ይስገድ እየተባለ የሚናገረው፣ የሙስሊሞች ጉዳይ ነቢያቶች የመጡበት ነው። ነቢያቶች የመጡበት አጀንዳ ነው። የሙስሊሞች ጉዳይ ይሄ ነው። የሙስሊሞች ጉዳይ ሌላ አይደለም፣ ስልጣን አይደለም፣ ወንበር አይደለም። እና በዚህኛው ሐዲስ ሳይሆን የሙስሊሞችን ጉዳይ የሚናገረው ሐዲስ አልሙእሚኑ ሊልሙእሚኒ ከልቡንያን የሹዱ ባዕዱሁ ባዕዷ፣ ሙእሚን ለሙእሚን እንደ አንድ አካል ነው። ልክ ነቢዩላህ ሙሳ አገር ለቀው ፊርዓውን ሲያባረራቸው እዛኛው አገር መድየን ከሚባለው አገር አንድ ሽማግሌ ሰውዬ እንዳስጠጓቸው ስደቱም ለዲን መሆን አለበት፣ ቁጣውም ለአላህ መሆን አለበት። ቅድም እንደነገርኳቸው አልሑቡ ፊላህ ወልቡግዱ ፊላህ። ከዚህ በተረፈ ደግሞ ሲቸግረውም ይሄ ቁጥር አንድ ይሄ ነው። ቁጥር አንድ ይሄ ነው። ከዚህ በተረፈም ደግሞ ሲያመውም ሐዲስ አለ፣ ሶሒህ የሆነ ሐዲስ፣ ሲቸግረውም መተባበር መን ፈረጀ ዐን ሙስሊምን ኩርበተን ፈረጀ አላሁ ዐንሁ ኩርበተን ሚን ኩረቢ የውመል ቂያማ ራሱን የቻላል። ነገር ግን ይሄ ሁላ ዋናው ትልቁ አጀንዳ ተረስቶ ቅድም ተናግረዋል ስጠይቀው የነበረው እሳት ሲገባ ዝም እየተባለ፣ እሳት የሚገባበት ነገር እየሰራ ዝም እየተባለ፣ ወደ አባይ የሚያርድ ብዙ አለ፣ ወደ ጀማ ንጉስ የሚጓዝ ብዙ አለ፣ ወደ አሩሴው የሚሄድ አለ፣ ወደ ቦረናው ደግዬ የሚሄድ ብዙ አለ። ይሄ ሁላ ሲሄድ እያመቻቹ እየሰደዱ ይሄ አያሳስበው፣ ብዙ ሰው የማያሳስበው አለ። ይሄ ሳያሳስበው ግን የሙስሊሞች ጉዳይ ነው ብሎ ሌላውን ነገር አንስቶ ማጧጧህ ሁልጊዜም አንዳንድ ተንኮለኛ ሰዎች ፊርዓውን ነቢዩላህ ሙሳ እና ሀሩን ተልከው በሚመጡበት ሰዓት ከሀገራችን ሊያስለቅቁና መጡብን እኒህ ሰዎች እኮ ሰው ታገሩ በተፈጥሮ ታገሩ ሲለቅ የሚወድ የለም። በኒ እስራኤሎችንም ሆነ ምኖችን ግብፃውያኖችን ምንድነው ብሎ ያሸበሯቸው? ስልጣናችንን ሊቀሟችሁ ምን ሊሏችሁ إن هذان لساحران يريدان أن يخرجاكم من أرضكم ታገራችሁ ሊያስወጧችሁ ሰው እንዲጧጧ ነው። ሀገራችን ሊያስወጡን ነው ሙሳ ሀሩን ሀገራችን ሊያስወጣን ነው። ሙሳን ውጋ በፍለጋ ሀሩንን ውጋ በፍለጋ ለማድረግ የተደረገ እቅድ ነው እንጂ የሙስሊሞች ጉዳይ ከታሰበ ተውሂድ ነው የሚቀራው ነበር። የሙስሊሞች ጉዳይ ከታሰበ ተውሂድ ሽርክን ነበር ማስተማር። ይሄ ሽርክ ነው፣ ይሄ ሽርክ ነው፣ ይሄ ሽርክ ነው። የሙስሊሞች ጉዳይ የተባለ መውሊድ አይለያየንም የሚባለው ወላሂ በጣም ከአላህ ዘንድ አሳፋሪ ነገር ነው። ፈበደለ الذين ظلموا قولا غير الذي قيل لهم እና ሰዎች ያልታዘዙትን ታዘዙ። ያው መቀየር ነው እና የሙስሊሞች ጉዳይ አንገብጋቢ ነው። በቅድሞ ባልኸው ሐዲስ ሳይሆን በሌላ ሐዲስ አለ፣ ትክክለኛ የሆነ ሐዲስ ሙስሊም ለሙስሊም አንድ አካል አንድ ጀዘር ነው።
ሐታ ገርብና ሸርቅ ቢቀመጡ አንድ አካል አንድ ጀሰድ፣ አንዱ ጣት ስትታመም አካል ሁላ እንደሚታመው ሊያመው ይገባል፣ ልንደርስለት ይገባል። ግን ቀልብ ትልቁ አዕዷ ቀልብ ታሞ በሽርክ ተዘፍቆ ይሄ ድምፅ አልተሰማም። ሽርክ ተዘፍቆ ይሄ ድምፅ አልተሰማም። እየተሰማ ያለው በሌላ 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 አጀንዳ ነው። ሰፊ ርዕስ አታስከፍተኝ። ይሄ ولا تلبسوا الحق بالباطل ولا تكتموا الحق وأنتم تعلمون ነው እንጂ አጠቃላይ የሙስሊሞች ጉዳይ ያሳስባል። የሙስሊሞች ጉዳይ አሳሳቢ ነው። የሙስሊሞች ጉዳይ ሙስሊም ከአደም ጀምሮ እስከ ቂያማ ቀን ድረስ ያለው والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم። እነዚያ ናቸው አማኞች ሰደቃም ሊሰጣቸው የሚገባው እያለ ሲያከፋፍል አላህ والذين تبوأوا الدار والذين አገራቸውን ለቀው የተሰደዱት ሰሃቦች፣ እዛ ደግሞ ሰሃቦች የተቀበሉት አንሷሮች፣ والذين جاءوا من بعدهم ከእነሱም በኋላ የመጡት ታቢዎች አንድ ነው ያደረጋቸው። يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان በእምነት ለተቀደሙልን ወንድሞቻችንም ወንጀላቸውን ማር የሚለው የሞተ እንኳ ሰው اللهم اغفر للمؤمنين والمؤمنات والمسلمين والمسلمات ዱዓ ይደራረጋሉ በሚገባው በሸርዑ ነው መጀመሪያው። ያ ሌላው ጥቅማ ጥቅም ሁለተኛ አጀንዳ ነው የሚሆነው፣ ሙከሚላት ነው የሚሆነው። ተመልሶልህ ከሆነ።
ተመልሷል። አኽላቅና ሂክማ።
ምንድነው ደግሞ አኽላቅ? አኽላቅ ምንድነው?
አኽላቅ ምንድነው? ስለ ተውሂድ ያነሳ ሰው አኽላቅ የለውም ይባላል። ሽርክን ያስጠነቀቀ ሰው አኽላቅ የለውም፣ ሂክማ የለውም ይባላል። ما هو الحكمة؟
ተውሂድ ያስተማረ ሰውና ሽርክን ያስጠነቀቀ ሰው አኽላቅ የለውም የሚሉ አካሎች ካሉ ወላሂ ሊጠነቀቁ ይገባል። እነማን መሰላችሁ እንዲያ የሚሏቸው? እነሱ አጠገባቸው ያሉትን ጓደኛቸው ሊሆን ይመላል እንዲያ የሚሉት። ነቢያችን አኽላቅ የላቸውም እያሉ ነው። ሙሳም አኽላቅ የለውም እያሉ ነው። በአጠቃላይ ነቢያቶች የጀመሩት በተውሂድ ነው። መጀመሪያ የመጡት ነቢያችን عليه الصلاة والسلام فليكن أول ما تدعوهم إليه شهادة أن لا إله إلا الله ብለው ነው። እንትና ማነው ያን ሙዓዝ ብኑ ጀበልን ሲልኩት ወደ የመን አስተምረው ሰውን አቅናልኝ ብለው አስተምረው ሲልኩት የመጀመሪያ አጀንዳ ርዕስህ ተውሂድ እስተምን አንድ የተናግረህ ዝም በል አላሉትም። حتى يوحدوا الله። ስለዚህ እኔ እንዲህ የሚሉ አካሉ ታሉ ተውሂድ መናገር ደረቅ ተውሂድ አኽላቅ የላቸውም። ኑህም አኽላቅ የለውም ማለት ነው። ቁጥር አንድ አኽላቅ የሌለው ማለት ደግሞ ተውሂድ እንዲጀምሩ ያዘዘ አላህ ነው ማለት ነው። አላህን ጭምር እየተቹት ነው ማለት ነው። በአላህ ላይ ሲረክ እያመጣ ነው። እንዲያ የሚል አካል ካለ ወላሂ ሀዛ ተውባ በጣም አንዳንዴ ሰው ሽርክ ላይ እንወድቃለን የሚለው ቅድም ስንናገረው የነበረውን خذ بيدي يا رسول الله ምናምን ይሄም እኮ ሙሽሪክ ያደርጋል። ومن لم يحكم بما أنزل الله فأولئك هم الكافرون أم لهم شركاء። حكمة الدعوة የዳዕዋ ሕክማና አካሄድ ስትራቴጂ ከነቢያቶች ነው የምንወስደው። ነቢዩላህ ኑህ 1950 ዓመት ليلا ونهارا سرا وجهرا ሌት ተቀን حتى أصروا واستكبروا استكبارا። ቀውሞች ግን ጋቢያቸውን አፍንጫቸው ላይ አድርገው አትስሙት እብድ ነው እያሉ ነው። ግን አጀንዳ አልቀየሩ። ليلا ونهارا ሌት ተቀን لا إله إلا الله በሉ ከማለት እነሱ ግን በአንድ አቋም ላይ ተስማምተዋል። ምን ብለው? لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا وقد أضلوا كثيرا። እኒህ አካሎች ሊተዋ አይገባቸውም። በአሁኑ አባባል አብዱየም ሁሴንም በደውይም የሚባሉ አሉ አይደለም በያገሩ እነዚህ ረከቦቱም ጀማ ንጉስ ምናምን ይባላል አይደለም። እነዚህ ሊቀሩ አይገባቸውም። እንዲያውም ቅርጽ ምናምን የሚባል ነገር አለ። የአገር አላድማ ማስታወሻ ይለቀሙ እየተባለ የሚባለው ይሄ ኢስላም ጋር አይጣጣምም። እና ነቢያቶች አኽላቅ የላቸውም ማለት ነው። ከዛም በኋላ ሰሃቦች አኽላቅ የላቸውም ማለት ነው። አሐድ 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 ያሉት ቢላል ዝም ብሎ ነው ማለት ነው። ተው መልቀቅ ነበረበት ማለት ነው። ኡመያ ሲደበድበው ተው መልቀቅ ነበረበት ማለት ነው። አኽላቅ ተበላሽቶበት ነው በአቋሙ የጠና ማለት ነው። ነቢያችንን ቢላልን ያመሰገኑት ምን ሆኖ ነው ታዲያ? በአቋሙ ስለጠና እና አማርም የሞቱት የደረሰባቸው ችግር በየዋህነት ነው። አኽላቅ ስትራቴጂ ጠፍቶባቸው ነው ማለት ነው። እነ ሱመያም የሞቱት አስሐቡል ሁዱዶችም የተቃጠሉት በቃ የአኽላቅ ችግር ነው። እኒህ ሰዎች ማንን እንደሚተቹ ቢያስቡ ጥሩ ነው። ምናልባት በጎናቸው ያዩትን ሰው አይተው አንዱን የሆነ ሰው አይተው ሊተቹ ይችላሉ። የነብዩ የሚሉትን فإن آمنوا بمثل ما آمنتم به فإن دعا أي داع بما دعا به الرسول فإن دعت بما دعا به الرسول ማንም ሴት ዳዒ ትሁን ወንድ ዳዒ ነብያችን በጠሩበት ከጠራ አኽላቁ የተስተካከለ ነው። وإنك لعلى خلق عظيم ያላቸው ረሱልን عليه الصلاة والسلام يا أيها النبي اتق الله ولا تطع الكافرين والمنافقين ይላል። አንተ ያላህ ነብይ አላህን ፍራ፣ አጋሪዎችና መናፍቃኖችን እንዳትታዘዝ። አቅርበውላቸው ነበር ስትራቴጂ እንደራደር ማለት اتق الله ولولا أن ثبتناك لقد كدت تركن إليهم። እኛ እንድትረጋጋ ጥናቱን ሰጠን ነው እንጂ ያቀረቡት ማሳመኛና ሸላልመው ያቀረቡት واصبر نفسك የወረደው ቁርአን በምን የተነሳ? واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه ولا تعد عيناك عنهم تريد زينة الحياة الدنيا። እነዚያ ባለሀብቶችና ባላባቶች መጥተው የድሃዎች መቀበያ የተወሰነ ሰዓት አስቀምጥ፣ እኛም የምትቀበልበት ጊዜ አስቀምጥልንና ለእኛም እድል ስጠን፣ እነሱ ጋር መቀመጡ ይደብረናል ብለው አይደለም እንዴ? ዓይንህን እነሱ አሳልፈው እንዲያ ታሄድና ቀጥ በል فاصدع بما تؤمر በታዘዝክበት ቀጥ በል። عبس وتولى أن جاءه الأعمى ፊቱን አጨማደደው አጨፈገገ ዓብዱላህ ብኑ ኡሚ መክቱም ስለመጣ። أما من جاءك يسعى فأنت له تلهى وأما من استغنى فأنت له تصدى وما عليك ألا يزكى። ሰዎችን ዝቅ ብለን ደብቀን እናስተምር አስተምር አላላቸውም ነቢያችን عليه الصلاة والسلام። አንተ ቀጥታ ማስተማር ነው ያለብህ። ከዛ በኋላ ሰው ተቀብሎ ተጠቃሚ መሆን አለመሆን በአንተ ላይ አይደለም አላቸው። وما عليك ألا يزكى በይጥራራ አንተ ምን አገባህ? አንተ ማስተማር ነው ያለብህ። ነቢያችን ደግሞ ዓብዱላህ ብኑ ኡሚ መክቱም ሲመጣ ባይናገሩም ትንሽ ከሆዳቸው የታሰበ ነገር ነበር። ለሱ ነው ወደ አብደላህ ብኑ መክቱም ፊትህን ስጥ የተባሉት፣ ሐቅን ለሚቀበል ነው ስጥ የተባሉት። ስለዚህ አኽላቅ ትልቁ አኽላቅ የሚባለው አኽላቅ መለኪያው ብዙ ነው። ቁጥር አንድ ተውሂድ ነው። ቀጥሎ አሽርክ መጽዳት ነው። ከዛ በኋላ ሽርክም አኽላቅ ነው። ሽርክ እውነት መናገር ማለት ነው። እውነት መናገር፣ ታማኝነት፣ الزهد في الدنيا። ይሄ አኽላቆች ብዙ ናቸው፣ የአኽላቅ መለኪያዎች። ግን ቁጥር አንድ ተውሂድና ኢስላም ነው። እነዚህ የሌሉት አኽላቅ ሶላት ይበላሻል እያልኳችሁ ፈትፍቶ ማብላት ወይ ቅልስልስ አድርጎ እንደ ሴት መስሎ መናገር አያሳልፍ አልመሰላችሁ እንዴ? አያሳልፍም። تشبه الرجال بالنساء ነው እንደ ብዙ የሚያስመስለው። لعن رسول الله صلى الله عليه وسلم المتشبهين من الرجال بالنساء። እንደውም አኽላቅ አኽላቅ እየተባለ የማየው ደስ የማይል አኽላቅ ነው የማየው። እና አኽላቅ የሚባለው እና ተውሂድ የሚናገር ሰው አላህ የወደደው አላህ ያዘዘውን ያደረሰ የነቢያቶችን ፈለግ የሚከተል እንጂ አኽላቁ የተበላሸ አይደለም። አኽላቁ የተበላሸ አይደለም። ሰው ተከትሎታል አልተከተለውም ሌላ ነገር ነው። ሰው እኮ ነቢዩላህ ኑህም 80 ሰው አላገኙ። 10 ሰው ነው፣ 30 ሰው ነው፣ 40 ሰው ነው። የመጨረሻ አሃዙን የያዙ 83 ነው የሚሉት። وما آمن معه إلا قليل ነው የሚሉት። ጥቂት ሰው ነው የገባለት የሚሉት። ስንት ያን ያህል ዘመን እንትን ብሎ ነቢይ ተፈጥሮ ተልኮ ሲያበቃ ሁለት ሰው ብቻ የሚከተለው አሉ። ሲቀሰቀስ አንድ ሰው ብቻ የሚከተለው አለ። ብቻውን የሚከተል ያለ ትልቁ አኽላቅ ጎሎት አይደለም። አኽላቅ ጎሎት አይደለም። እና ነቢያችን عليه الصلاة والسلام እንዲቀይሩ እኮ ብዙ ጥያቄ فأت بقرآن غير هذا أو بدله ተብሎ ነበር እኮ። ሌላ ቁርአን አምጣልን፣ ሌላ እባክህ አጀንዳ ቀይር ተብሎ ነበር። መቀየር የኔ አቅም አይደለም፣ አልለውጥም ነው ያሉት። ስለዚህ በአኽላቅ የሚባለው መጀመሪያ የአላህን አማና ያወጣ ነው። የአላህን አማና ያላወጣ ሰው ግን ሌላ አማና አወጣለሁ የሚል ይሄ ንገሩኝ አይልም። የኸለቀውን ጌታ የሚቀልበውን ጌታ የከዳና የሸወደ ለእኛ ይረባናል ተብሎ የሚጠረጠር ነገር አይደለም። አማና ቢያወጣ የአላህን አማና ነበር የሚያወጣ ነበር። እና ነቢያችንም لا دين لمن لا أمانة له ብለዋል في مسند أحمد። አማናውን ያላወጣ ሰው አማና አሁን ያላወጣ ሰው ዲን የለውም፣ አኽላቅ የለውም ነው ያሉት ረሱል عليه الصلاة والسلام። እና ሁሉቅ ትልቅ ነገር ነው። ያ ሁሉቅ የሚባል ግን ከቅድመ ነገሩ ተናግሮ ሲያበቃ ሸጃዓም ጥሩ ነው፣ ሶብርም ጥሩ ነው፣ ትዕግስትም ጥሩ ነው፣ ርኅሩህነትም አዛኝነትም ጥሩ ነው፣ ሸፈቃ ጥሩ ነው። ግን ይሄ ሁላ የሚታሰበው ለማን ነው? لأهل التوحيد لأهل الإسلام። እሺ ሌላ ምን ጠይቀኛለህ? አለቀ። እኔስ ቅድም ሶስት ብዙ ሆኖ መስሎኝ ተጠቃለለ። እሺ።
መርሀባ፣ አላህ በሰማነው ምንሰራ ያድርገን፣ የኢኽላስ ባለቤቶች ያድርገን። ኢንሻአላህ